እና እኔ እንደናንተ ወንድ ልጅ የምለማመጥ ሴት አይደለሁኝም። የመጣችሁ እንግዲህ እሱ እግር ስር እየወደቃችሁ መለማመጥ ይጠበቅባችኋል ማለት ነው። ምክንያቱም
ጎሽ እንዲህ ልክ ልካቸው ንገሪልኝ ሀይሚዬ። በመቀጠል ደግሞ አብርሽና ሩታ ጸጌ አብርሽን prank አደረጉት ማለት ነው። እና ለማንኛውም እናንተ ልጆች ማለት ነው እኛ የምንፈልገው ቪዲዮ ስሩልን። እሱ ምንድን ነው? ካልጋ ቤት ውጡ፣ በቃ ካልጋ ውጭ ባለው ነገር ቪዲዮ ቅረጹ ነው ምለው እኔ ማለት ነው። ውድ ቤተሰቦች በጣም ይቅርታ፣ like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ለማንኛውም ልቀቀኝ ሰውዬ አላለችም። እጅሽን ቁንጠጥ አድርጎ የያዘሽ አይደል? ደግ አደረገሽ። ሰው በትዳር ቤት ባለትዳር ናቸው። ሰው ቤት በሌሊት የሌሊት ወፍ ይመስል ምን ትሰሪያለሽ? ሩታ ብቻዋ እኮ prank ማድረግ ትችል ነበረ ማለት እና ከጸጌ ጋር ልሄድ ነው ብላ prank አታረግም ነበር። አንቺ ሰው በተኛበት ሰለጥ ብለሽ ገብተሽ ሰውዬ ልቀቀኝ፣ ደግ አደረገሽ። ያብርሽ ያስታውቃል ሲጀመር ማለት ነው፣ ስፖርተኛ ስለሆነ ማለት ነው። ውድ ቤተሰቦች ያሳምማል ይመስላል የሆነ አላደል ሳያማት አይቀርም። በህግ አምላክ ልቀቀኝ አላለችውም። ደግ ያደረገች። ለማንኛውም እንኳን ደህና መጣችሁልን። እንዴ ማታ ጀምሮ እኮ ይኸው ቲክቶክ እና ዩቱብ ሰፈር እኮ ረብሻ ጭንቅላታችን አዞር። እኔ እውነት ለመናገር ራሴ ያመመኝ ማታ ሳልተኛ ነው ያደርኩኝ ማለት ነው። እና ሀይሚሻ ደግሞ ምን እያለች ነበረ? እንደናንተ የምለማመጥ ሴት አይደለሁም፣ ወንድን የምለማመጥ ሴት አይደለሁም። ከፈለጋችሁ ኑና ተለማምጣችሁ እግሩ ስር ወድቃችሁ ውሰዱት አለች። ወሰዱት። እውነት ለመናገር እናንተ ልታጣሉ የምትሄዱ ሴቶች፣ ማስፈራሪያ ዛቻ የምትልኩ ሴቶች ማለት ነው ለ4 ለ10 ለ20 ልታገቡ ነው አንድ ወንድ ወስ ምን ልታረጉት ነው? ያንንም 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 እንትን voice የሚልክላት እቺ ልጅ ምን አድርጌ ነው የምትለዋት? ያልገባኝ ነገር እውነቴን ነው የምላችሁ። ምን አድርጌ ነው የምትለዋት? እነሱ እኮ ማለት ነው አሁን የእናንተ እናንተ ስታስፈራሯት ምናልባት ወይም ደግሞ voice ኡን ወይም ጽሁፈት ይሁን የትኛውም ነገር ስትልኩላት እሷ እንትና ሀይሚና ብሩኬ ተመካክሮ በቃ ይሄ ነገር እንስራበት ተባብለው ሊሆን ይችላል። የእናንተ መጨረሻ ለማለት እውነት ለመናገር ሴጣኖች ናችሁ ማለት ነው። ወይኔ ወይኔ! እና ሀይሚሻ ለማንኛውም እኛ አንለማመጥም ወንድ እና አንለማመጥም። እኛ ሁላችንም ለምንድን ነው የጨፈለቅሽን? በህግ አምላክ ይሁንብሽ። ለምንድን ነው የጨፈለቅሽን? ይሄ ዛቻ የሚያደርሱብሽ ከሱ ጋር ራቂ፣ የኛ ነው ልቀቂው የሚሉሽ ሰዎች okay፣ እነሱ አዎ እንደዛ ዛቻ የምታደርሱብኝ ሴቶች ወይም ደግሞ እሱ ነው የምትፈልጉ ሴቶች ኑ ውሰዱ፣ ተለማምጣችሁ ብትፈልጉ ለ30 ለ40 አግቦት ብትይ እሺ ጥሩ ነበረ ማለት ነው። ነገር ግን አንቺ የምትለማ እኔ እንደናንተ መለማመጥ እኔም አልለማመጥም። እኔ ወንድ ተለማምጬም አላቅም እንዴ ሀይሚ፣ ኧረ በህግ አምላክ ተይ፣ ኧረ ተይ፣ ኧረ ተይ፣ እንተሳሰብ ተይ። ለማንኛውም ሰላማችሁን ያምጣላችሁ፣ ሰላምን ምንድን ነው ቅርብ ያደርግላችሁ ለማለት እወዳለሁ። እኔ እኮ እንደና አብርሽና ሩታዬ ሰርግ ወይም ደግሞ ድግስ ነበረ እየጠበቅኩ ነበረው። እናንተስ ሌላ ታሪክ ውስጥ ገብታችኋል። እኔ ግን ማለት ነው መቼም አላምንም። አይገርማችሁም? ለምን ዛቻና ማስፈራሪያ እንደሚደርስባት አውቃለሁ። ልጅቷ ደግሞ ብዙ ነገር ያሳለፈች ልጅ ናት። ለምንድን ነው የማትፋቷት? ሂጭ ለምንድን ነው ሚዲያ ላይ ባያችሁት ወንድ የምትንጠለጠሉት? አንዳንድ ሴቶች ማለት ነው ሚዲያ ላይ አንድ ወንድ ይታያል በቃ እና ያ የታየው ወንድ በሙሉ ለትዳር አጋርሽ ሊሆን ለትዳር ሊሆንሽ ነው። እናቴ ዛሬ እኮ በአሁኑ ሰዓት ምን መሰለ ልብስ ይለብሳሉ፣ ጫማቸው፣ ፀጉራቸው አሳምረው፣ ጺማቸው አሳምረው ማለት ነው ይሸውዱሻል። ውስጣቸው እሾህ ውስጣቸው እሾህ ሆኖ ላያቸው ሌላ ውስጣቸው ሌላ ነው። ስለዚህ እንኳን ለትዳር ለዳር ራሱ አይሆንም እንደዚህ አይነት ወንድ ማለት ነው። እና ሰርቶ ጎብዞ ጠንክሮ እንደዚህ ቆሻሻ መስሎ የሚመጣው ወንድ ነው ለእናንተ ለትዳር አጋራቸው የሚሆነው እንጂ ይሄ ተለባብሰው ምን ብለው ምናምን የሚሉትን አይደለም ማለት ነው። እና ለምንድን ነው የምትሉት እንዴ? አታገቡም። ለእናንተ ያለውን የተፈጠረ ወንድ እኮ አለ። በነገራችን ላይ አንቺም አለሽ፣ እሷም አለች፣ እኔም አለኝ አይደለ? ሁሉም አለው የራሱ የቻለ እንዴ። መቼም አላህ ሲፈጥረን አንቺም ከማጋ እንደምትጋቢ መቼ እንደምትሞቺ ሁሉንም ነገር ሂሳብ ተደርጎልን ነው የምንፈጠረው። ታዲያ ለምንድን ነው እናንተ ሰው ባለ ኧረ እንደዚህ የምታደርጉ ሴቶች ካላችሁ እውነት ያሳፍራል፣ ያሳፍራል። ይኸው ለምኖቴ ነው አሁን። ለማንኛውም መቼም እንደማይለያዩ 100% እርግጠኛ ነኝ እኔ። ማስፈራሪያ ስታደርሱበት ዛቻ፣ እውነት ለመናገር ማስፈራሪያ ብዙ ማስፈራሪያ እየደረሳት ነው ልጅቷ ማለት ነው። ምስኪን። እሷ ደግሞ ወይ አትናገር ወይ አትሞልጫቸው። በውስጥ መስመር ሲገቡለት ያቺ ምርከር ታደርግላታል፣ ያቺ አትሞልጫቸው ወይ አልኳት እኔ ራሱ እንዴ እኔ ባደረገኝ በአንቺ ቦታ እንዴ እንደዚህ ድብና አድርጌ ነበረ ምልጣቸው፣ አንድች ነገር አይቀረኝም ነበረ ማለት ነው። እንዲያውም ማለት ነው ከዚህ ተነስቼ ኢትዮጵያ ራሱ ከሄድኩ አርፈሽ ሽንት ቤት አታጥቢም ነበረ ምላት። እኔ ራሱ ሽንት ቤት አጥቤ ማለት ነው ምን ያንዘላዝላችኋል? የሰው ባል ላይ መንጠልጠል ምን ያደርገላችኋል? ሰው የያዘው ነገር ነው የምትወዱት አንዳንድ ሴቶች። እና ውድ ቤተሰቦች ለማንኛውም ራሴን አሞኝ ነው ያልኩት። ሆ ጉድ እኮ ነው። አብርሽና ሩታ ሲመጡ ደግሞ እኔ ሳኩኝ ማለት ነው። ዘና ፈታ አልኩኝ። እነሱ ሲመጡ ነው እንግዲህ ሚዲያው ምንድን ነው የሚለው ነቃ የሚለው። ሌላ እኮ ዘጭ ረጭ ተኝቶ ነው የሚውለው ማለት ነው። እና ነገር ግን ከዚህ በኋላ ቪዲዮ ስትሰሩ ከአልጋ ቤት ውጪ ሁኑና ቪዲዮ ስሩ። በቃ አንፈልግም፣ እውነት ለመናገር አንፈልግም። እና አንዴ አንዳችሁ በተኛችሁበት፣ አንዴ አንዳችሁ በተኛችሁበት እንዴ እኔ ለእናንተ ብዬ ነው፣ አያገባኝም። እኔ ለእናንተ ብዬ ነው ስለምትሰደቡ ምን ስለምትሉ ማለት ነው። እኔ ይኸው አሁን ምን እንዳደረግኩ ታውቃላችሁ? እዛ መጨረሻ አካባቢ ነው ቪዲዮ ቆርጬ ያወጣሁኝ። እኔ በፊት ለፊት ቆርጬ ማውጣት እችል ነበረ፣ ነገር ግን አልቆርጥም። ምክንያቱም መቁረጥ የለብኝም ስለሌለብኝ ማለት ነው። እና ከዛ ውጭ ሆናችሁ ቪዲዮ ቀረጹ ማለት ነው። ሩታዬ አንቺ እንድትሰደቢ ስለማንፈልግ፣ ሁለታችሁም እንድትሰደብ ስለማንፈልግ ከዛ ውጭ ሆናችሁ ቪዲዮ ቀረጹልን፣ እኛ ደግሞ እናያለን። የኔ ማሮች ማለት ነው፣ የእኛ ታዳጊዎች። እና እንደዛ ነው የምላችሁ። እውነት ለመናገር እናንተ ሳታስቡት ምናልባት እየቀረጻችሁ ሊሆን ይችላል። ነገር ግን አንዳችሁ አንድ ቀን ሹራብ፣ አሁን አብረሽ ዛሬ ሹራብ አልለበሰም፣ እሺ አይደብርም? ሩታ አሁን ማታ እንደዛ እንትና ዳኒ ቀረጻት፣ ቪዲዮአችሁ እኮ ይቀመጣል። አብርሽ እንኳን ወንድ ነው ችግር የለም፣ ግን ሩታ ሴት ናት እና ጥሩ አይደለም። አንደኛ ነገ ልጆች ያዩታል ቪዲዮ፣ እንዴ እናት የከሌ ቤት ተቀርጸሽ የተፖሰተ ቪዲዮ አለልሽ ለምንድን ነው ነው የምትባሉት። እና ብዙ ነገር ስላለ እኛ ሴቶች ስንባል ብዙ ነገር ማውጣት ማውረድ ማሰብ አለብን አንድን ነገር ስንሰራው። እና አንድ አግብተን ላይሳካልን ይችላል። ብዙ ነገር አለ። ሌላ ህይወት ሊኖረን ይችላል። ወደኋላ ሳይሳካ ቢቀር ብዙ ነገር ስላለ ማለት ነው። ጥንቃቄ step በ step እያደረጋችሁ ሂዱ። ጥንቃቄ እያደረጋችሁ በደንብ አደርጋችሁ ማለት ነው። ዝም ብላችሁ እንትን ስትሉ ቪዲዮ የሚቀርጹ አሉ። በአሁኑ ሰዓት እንግዲህ አላህ ይስጥር ከእንደዚህ አይነቱ ተንከሲሶቹ ይጣላ ይጠብቀን እላችኋለሁ። ውድ ቤተሰቦች የቲክቶክ ሰፈር ምን አዲስ ነገር አለ guys? እኔ ማታ እንትና ቢኒያም ቤት ሄድኩኝ። ጫጫታ እንዴ እንትን ምንድን ነው? እንደውም ቢኒያም ቤት ማለት ነው የእስራኤልና የኢራን እንትን ጦርነት ነበር ያስመሰሉት። መልሼ ሀቢባ ጋር ሄድኩኝ። ሀቢባ ጋም እዛም ክርክር ነው። እሺ ብዬ ወጣሁኝ እና አቧሚራ ጋር መጣሁላችሁ። ሰረት ብዬ እሱ ጋር ገባሁ። እሱ ጋርም ስገባ ፋሲካና አቧሚራ ካልድ የሚባለው ጦርነት ከፍተዋል። ባጃችሁ በይዛው ብዬ ሰረት ብዬ በገባሁበት ወጣሁና ወደ ዩቱብ ሰፈር መጣሁ። ስመጣ የቢኒያሟ አንዲቷ ታስተላልፈዋለች ወደ ዩቱብ፣ የሀቢባ አንዲቷ ታስተላልፈዋለች፣ የእነ አቧሚራ አንዲቷ ታስተላልፈዋለች። እናንተ የት እንሂድላችሁ? የት እንሂድላችሁ? እንዴ ስራ ልክ እንደጨረስን እኮ ወይ ቲክቶክ ነው የምንገባው ወይም እኔ እውነት ለመናገር ልክ ስራ እንደጨረስኩ ስልክ አላወራም፣ በጭራሽ አላወራም። የሆነ አገሩን ነገር ከሆነ record አደርጋለሁ፣ አበቃ። ቀጥታ ኢምኪን ቤተሰቦቼ ጋር ቀጥታ ደውላለሁ። ከዛ ውጪ እኔ እውነት ለመናገር ስልክ አላወራም። ልክ ስራዬን ስጨርስ ማድረግ ያለብኝ ነገር አድርጌ ቀጥታ ወደ ቲክቶክ፣ ከዛ ወደ ዩቲዩብ። ማታ እንዴ ማታ ጭንቅላቴ ሊፈነዳ እስከ ዛሬ ድረስ። ኧረ ተፋቱን በህግ አምላክ።